ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? ዛሬ ሐምሌ 22 2011 ዓመተ ምህረት ነው። በዛሬው ዕለት አረንጓዴ አሻራ በሚል መርህ ርዕስ የአዲስ አበባና በመላው ኢትዮጵያ ላይ የችግኝ ተከላ ስነ ስርዓት ይካሄዳል። በአዲስ አበባ እስልምና ጉዳዮች ምክር ቤት ጥሪ መሰረት ደግሞ መላው ሙስሊም ማህበረሰብ ወጥቶ በነቂስ እየተሳተፈ ይገኛል። በዚህ በችግኝ ተከላው ላይ በአዲስ አበባ ላይ በሰባት መካነ መቃብራትና በ50 በዋናነት በ50 መስጊዶች ላይ የችግኝ ተከላ እየተካሄደ ይገኛል። አሁን የምንገኘው ቤተል ተቋም መስጊድ አካባቢ በሚገኘው አደባባይ ላይ ነው። እዛ አደባባይ ላይ የአዲስ አበባ ከተማ ከንቲባ ኢንጂነር ታከለ ኡማ እንዲሁም የኢትዮጵያ እስልምና ጉዳዮች ፕሬዚዳንት የሆኑት ክቡር ዶክተር ሙፍቲ ሀጂ ዑመር ኢድሪስ ይገኙበታል። አብራችሁን ቆዩ።
ነይ ነይ ነይ፣ ሲጀመር አታገኙ። አባ።
ብስሚላህ ራህማን ራሂም። እንግዲህ ዛሬ ያው ሐምሌ 22 2011 ያው ችግኝ ተከላ ፕሮግራም ላይ ነው ያለነው። አሁን የምንገኘው ያው ቤቴል አደባባይ አካባቢ ነው የምንገኘው። እንግዲህ በዛሬው ዕለት ከጠዋቱ 12 ሰዓት ጀምረን ያው በርካታ ቦታዎች ችግኝ ተከላ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከማህበረሰባችን ጋር ከከንቲባው ጋር በመሆን የተለያዩ ቦታዎች ላይ ያው ችግኝ ተከላ ቦታዎች ፕሮግራሞችን አካሂደዋል። ከዛ ውስጥ አንዱ ሆላንድ ኤምባሲ አካባቢ እንዲሁም ደግሞ ቀራኒዮ አደባባይ አካባቢ ከተለያዩ ወጣቶች ጋር ተከናውኗል። ያው የአዲስ አበባ መጅሊስ ዑለማዎች እና አመራሮች በሙሉ ማለት ነው። እዚህም እንግዲህ ቤቴል አደባባይ አካባቢ ተክሏል። አሁንም እንግዲህ ወደ ቀጣይ የተከላ ቦታዎች ለመሄድ ያው በዝግጅት ላይ ነን ያለነው። ዞሮ ዞሮ የችግኝ ተከላ እንግዲህ ለችግኝ የምተከለው በጣም በርካታ ጠቀሜታ አለው። አንዱ ጠቀሜታ ከጤና ጤናማ የሆነ አካባቢን ይፈጥራል። የኢኮኖሚያዊ ጠቀሜታ አለው፣ ማህበራዊ ጠቀሜታ አለው። በርካታ ጠቀሜታዎች አሉት። እንግዲህ አሁን ዛሬ የተተከሉትን ችግኞች በቀጣይነት ማህበረሰባችን እንክብካቤውን ሊያደርግለት ያው ግድ ይላል። እያንዳንዳችን የተከልነው እንደ ልጃችን መንከባከብ ይጠበቅብናል ማለት ነው። ለልጅ የምንሰጠውን ቦታ፣ ለግል ሀብታችን የምንሰጠውን ቦታ ለችግኝም መስጠት ይኖርብናል። ችግኝ ማለት ትልቅ value፣ ትልቅ ትርጉም አለው። ስለዚህ አሁን ይሄ ምንድነው የሚባለው? ይሄ የዓለም አቀፍ የሙቀት በከፍተኛ ሁኔታ በመጨመሩ ምክንያት ከተሽከርካሪና ከተለያዩ የሚወጣው ብክለት የሚወጣውን ጋዝ ማለት ነው፣ በካይ ጋዝ ይመጠዋል። ስለሚመጣው ብክለቱን ይቀንሰዋል። ስለዚህ ያው ሁሉም ማህበረሰባችን ኢንሻአላህ በዚህ ላይ ንቁ ተሳትፎ ማድረግ አለበት። እስከ 12 ሰዓት እንግዲህ ይቀጥላል። ሰላም አለይኩም ወረህመቱላሂ ወበረካቱ።
ውድ ተመልካቾቻችን፣ አሁን ደግሞ የምንገኘው በጉለሌ መካነ መቃብር ነው። ይሄ እዚህ በመካነ መቃብር ውስጥ እየተደረገ ያለው ከሌሎቹ የሚለይበት አንዱና ዋነኛው ነገር በዚህ መካነ መቃብር ብቻ ወደ 4000 የሚጠጉ ችግኞች እየተተከሉ ይገኛሉ። እዚህ ችግኝ ተከላ ላይም የኢትዮጵያ እስልምና ጉዳዮች ፕሬዚዳንት የሆኑት ክቡር ዶክተር ሙፍቲ ሀጂ ዑመር ኢድሪስ ይገኛሉ። እንዲሁም ኡስታዞቻችን ይገኛሉ። አብራችሁን ቆዩ። ከእነሱ ጋር የምናደርገውን ቆይታ ይኖረናል። አብራችሁን ቆዩ።
ችግር የለም፣ ሁላችሁም አላችሁ።
አንደኛ የመንግስት ትዕዛዝ አዋጅ መሆኑን ታውቃላችሁ፣ ሁላችንም እናውቃለን። በዛ መሰረት ከተከበሩ ምክትል ከንቲባ ጋር በየቦታው እንግዲህ ትንተክል ቆይተን አሁን ይሄ አራተኛችን ነው። ታየነው ሁላ ደግሞ ለእውነቱ ይሄ በጣም ደስ ይላል። በጥሩ አዘጋጅተው ነው የተከሉት፣ በብዛትም ነው የተተከለው። እዛ አካባቢ ያሉን ወጣቶች በጣም ልናመሰግናቸው ይገባል። እናንተ እሺ እናቴ፣ እናንተ ወጣቶቹ፣ ለወጣቶቹ የማስተላልፈው መልእክት ወጣት ትኩስ ኃይል ነው። ወጣት የሀገር ኃይል ነው። ወጣት የሀገር ጌጥ ነው። ወጣት የሀገር ንብረት ነው። ንብረትነታችሁን ጌጥነታችሁን አውቃችሁ አንድ ሆናችሁ ሰላምን አክብራችሁ ወደ ልማት እንድትዘጋጁ ነው አደራ የምለው። እኔ እንግዲህ እኛ እየደከምን ነው።
ወቅቱ ደግሞ የእናንተ ነው። ዛሬ ደግሞ ለሙስሊሙም ሆነ ለእውነቱ ለክርስቲያኑ እንግዲህ እንዲያለፈው በህይወታችን እንዳየ ነው፣ በታሪክም እንደምናውቀው እንደ ዛሬ ያለው ወቅት ለክርስቲያኑም ሆነ ለሙስሊሙ እንደው ትክክል የሆነ ሰላማዊ የሆነ አመራር ያለው እንዲህ ያለ ዛሬ ነው ያየነው። ተቀደም አላየንም፣ ወደፊት የሚመጣ አይመስልምና ይህንን አክብራችሁ አንድነታችንን አጠንክረን እንድንበራታላለሁ። አመሰግናለሁ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ በሀገር አቀፍ ደረጃ በታወጀው የችግኝ ተከላ ዘመቻ ላይ ነው ያለነው ከጠዋት 12 ሰዓት ጀምሮ። እንግዲህ ችግኞችን መትከል ከኢስላም አንጻር ሲታይ ትልቅ ቦታ የሚሰጠው ጉዳይ ነው። ምናልባት አንዷ ሀዲስ ብቻ በጣም ከፍተኛ የሆነ ዝርዝር መልእክቶችን የምታስረዳ ሀዲስ ናት። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ችግኝ ተክሎ ያ ችግኝ አድጎና በቅሎ ፍሬ አፍርቶ መንገደኛም ቢበላ ከዛ ላይ አዕዋፋትም ቢበሉ ሰደቃ እንደሚሆንለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል በሐዲሳቸው። ይሄ ሐዲስ የሚያሳየው ነገር ምንድነው? ችግኝ መትከል ብቻ በራሱ ጥቅም ያለው ነገር አይደለም። ችግኝ ከተከሉ በኋላ ያንን ችግኝ መንከባከብና ተንከባክቦ ሲያበቃ ደግሞ እንዲያድግና ፍሬ እንዲያፈራ ይፈለጋል ማለት ነው። አድጎ ፍሬ አፍርቶ መንገደኛም ይሁን አዕዋፍም ቢበላው ሰደቃ ይሆንለታል የተባለው ያ ነው። ስለዚህ እዚያ ደረጃ ላይ ለማድረስ ነይቶ መትከል አለበት። ከዚያ በኋላ ደግሞ በተቻለው መጠን መንከባከብና መከታተል አለበት። በዚህ መካከል ከሱ አቅም ውጭ በሆነ ምክንያት ሳይንከባከበው ቢቀር ወይም ደግሞ ባይጸድቅ አላህ Subhanahu Wa Ta'ala አጅሩን ይጽፍለታል። ነገር ግን መንከባከብ እያለበት ፍሬ እስኪያፈራ ድረስ ማጽደቅ እያለበት ያንን እንክብካቤ ከተወ ደግሞ ያው አጅሩን የማያገኝበት ሁኔታ ነው ያለው። ስለዚህ ፍሬ ሊያፈራና አዕዋፍም ይሁን ሰው ሊበላው ሊመገበው የሚችለው እንክብካቤ ሲኖር ስለሆነ ሐዲሱ በአጠቃላይ መትከሉንም መንከባከቡንም እስከሚጸድቅና እስከሚያፈራ ድረስ መቆየትን የሚያሳይ ነው ማለት ነው። ከዚህም ባሻገር ችግኞች ሲተከሉ ብዙ ምልከታዎች አሉ። አንደኛው የስልጣኔ ምልክቶች ናቸው። ችግኞችን መትከል፣ አረንጓዴ ማድረግና ማስዋብ ስልጣኔን፣ የአስተሳሰብ ብሩህነትንና ከፍታን የሚያሳይ ነገር ነው። ችግኝ መትከል ከዚህ ባሻገር ደግሞ ፍቅር፣ መተሳሰብ፣ አንድነትን፣ ተፈጥሮን መጠበቅ፣ ከተፈጥሮ ጋር አብሮ መግባባትና መዋሃድን ያሳያል ማለት ነው። በተለያዩ አጋጣሚዎች ሰዎች ከተፈጥሮ ተቃራኒ የሚሆኑበት ሁኔታ ምንድነው? ችግኝን ማውደም፣ ማጥፋት፣ ይሄ ከተፈጥሮ ተቃራኒ የሆነ ነገር ነው። በረሃማ በሆነ ሁኔታ ላይ መኖር ደግሞ በተፈጥሮ ያለውን በረሃ እንኳን ማልማት ነው ኢስላም የሚያዘውና የሚያበረታታው ማለት ነው። ከዚህ አንጻር ኢስላም ለችግኝ ተከላ በጣም ከፍተኛ የሆነ እንትን ነው የሰጠው። አንድ ሰው በእጁ የሚጸድቅ ችግኝ ካለ የቂያማ የመጨረሻው ቀን እንኳን ቢሆን ይትከላት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ምን ያህል ትኩረት እንደተሰጠው የሚያሳይ ነው። ዛሬ ዘመቻው ተጀምሯል። በቀጣይ ደግሞ ይህንን ዘመቻ በተለያዩ መርሃ ግብሮች ማስቀጠል ያስፈልጋል ማለት ነው እና መልእክቱ ከዘመቻ ባሻገር ያለ የመከታተል የማጽደቅ መልእክት መሆን አለበት። ሁሉም ሙስሊሙ ማህበረሰብም ይሁን ሌላውም ሊወስድ የሚገባው የሚለውን መልእክት አስተላልፋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንግዲህ ያው የአገራዊ የዶክተር አብይን ጥሪ መሰረት ማድረግ አገራዊ የሆነ የችግኝ ተከላ ፕሮግራም ላይ ነው የተገኘ ነው። በቅድሚያ የሃይማኖቶች ጉባኤ ባዘጋጀው ላይ ጠዋት 12 ሰዓት ተኩል፣ በመቀጠል የተለያዩ ስፖርት ቡድኖች ባዘጋጁት ላይ ኢንጂነር ታከለ ኡማ እነ ሙፍቲ ሀጂ ዑመር ጋር አብረን ሆነን በጋራ የመጀመሪያዎቹን ችግኝ ተከላ አካሂደናል። እንዲሁም ቤተ ላይ የድምጻችን ማህበረሰብ ለውጥ ባዘጋጀውና ሙስሊም ማህበረሰብ ባዘጋጃቸው አሁንም ደግሞ የሙስሊም መካነ መቃብር ጉለሌ ላይ ነው የተገኘ ነው። እነዚህ የሁላችንም ግዴታ መሆናቸው ማንም ጥሪ ሳይፈልግ ዜጋ እንደ ግዴታው ለመወጣት ለትውልድ ተሻጋሪ የሚጠቅሞችን ነገር መስራትና በተለይ እነዚህ ችግኝ መትከል በዲን ላይ ትልቅ ቦታ ያላቸው ጉዳዮች ከመሆናቸው አንጻርና ለሰው የሚጠቅሙ ለትውልድ የሚበጁ ከመሆናቸው አንጻር ሁሉም ኃላፊነቱ እንዲወጣባቸው ነው። ይሄ ጅምር ነው። በዚህ የሚቆም ነገር አይደለም። አገር የተሻለ ደረጃ እንዲደርስ ካለበት ችግር እንድንወጣ ለእኛም ለዱንያ ለአኺራ ጥቅም ያላቸው ነገሮች እንዲፈሩ ሁሉም ኃላፊነቱ መውጣት አለበት ብዬ አስባለሁ። የተጀመረው ጅምር በጣም ደስ የሚል ነው። በመገኘታችን ደስ ብሎኛል።
ቀጣይስ ምንድን ነው የሚደረገው? ከዚህ በኋላ ችግኝ ተከላው ይቀጥላል? ከዛሬው ቀን በኋላ እንክብካቤውስ?
አንድ ችግኝ ተከላው ጅምር እንጂ የቆመ አይደለም።
እንደ ሀገር ሀገራዊ ለውጥን ስናስብ በጣም ሰፊ ነገር መስራት ይፈልጋል። ከዛ ባለፈ መትከል ብቻ ሳይሆን አንድ በተሻለ ቦታ እንዲተከሉ ማድረግ ነው። ሁለተኛ ያንን መንከባከብና መጠበቅ ነው። ይሄ ደግሞ ሁሉም በየአካባቢ ያለው ለዛሬ ለታይታ የሚሰራ ስራ ስላልሆነ ለሁሉም የሚጠቅም ነገር ሆኖ ነገ ጧትን በምንፈልገው ቦታ ላይ እንዲገኝ ሁሉም ክትትል እንዲያደርግና አቅሙን እንዲወጣ ነው የምለው።
እሺ፣ አንተ በግልህ የምታስተላልፈው መልእክት ካለ ውስጥ?
ያው የግል መልእክት ነው እስካሁን የሚያስተላልፍኩት። እንደ ማህበረሰብ እኛ ኃላፊነታችን ብዙ ነው፣ ግዴታችንን መወጣት አለብን። ለሀገርም ለማህበረሰብ የሚጠቅም ነገር የመስራት ኃላፊነት ስላለብን ያን እንድንወጣ ነው አደራ የምለው።
بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። እኛ የመጣነው ከአክሳ መስጊድ በመወከል ነው። ችግኞችን ሀገራዊ ጥሪን በማክበር ተገኝተናል። ይህን ችግኝ ስንተክል ንያም አለን። ንያችን ምንድነው? እንዲደርሱልን ስናስብ እንክብካቤ ይፈልጋሉ። እነዚህ ችግኞች ጥበቃ ያስፈልጋቸዋል። የተለያዩ ጥቅሞችም ይሰጡናል። ማር ብንፈልግ ንቦች የሚቀስሙት ከችግኝ ነው። ዛፍ በዛፍ እየተዘዋወሩ የዱር አራዊቶችም የሚኖሩት በችግኝ ስር ነው። እነዚህንም በረሃን የሚከላከሉት፣ ሙቀትን የሚከላከሉት፣ ጥላ የምናገኘው ችግኞች ነው። እነዚህን ንጹህ አየርን በመፈለግ ህዝቦቻችን ይህንን ጥቅም የሚፈልግ ከሆነ እንክብካቤውን ወደፊትም በመትከልም ብቻ ሳይሆን እንክብካቤውንም በማየት ችግኞች ላይ ችግር በመሆን ሳይሆን ችግኞች ላይ መፍትሄ በማድረግ ወደፊት እንዲቀጥል ስል መልእክት ለህብረተሰቡ አስተላልፋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኛ የመጣነው ከአይሻ መስጂድ ነው። ያው እኛ ፕሮግራሙን የጀመርነው ሲጀመር ትላንትና ነው። ትላንትና ጉድጓድ በመቆፈር መስጂዱ ዙሪያ እንዲሁም እዚህ መተን የተለያዩ ጉድጓዶችን በማዘጋጀት ትላንትና ቀደም ብለን ነው ስራውን የጀመርነው። ዛሬም ደግሞ በጀማ ተሰባስበን አንድ ላይ በመምጣት ያው ችግኝን ተክለናል። ያው ችግኝ በመትከላችን ያው ብዙ ጥቅም ነው የምናገኘው። እኛ ሙስሊም እንደመሆናችን መጠን ደግሞ አኼራዊም ጥቅም አለን፣ ያው ዱንያዊም ጥቅም አለን። ያው ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ነገ እንኳን ቂያማ ነው ብትባሉ እጃችሁ ላይ የያዛችሁትን ችግኝ ትከሉት ብለዋል አይደለ? ስለዚህ ያው እኛም የእሳቸውን ሀዲስ የሰማነውን በተግባርም ከመዋል አንጻር አጅርም ከማግኘት አንጻር ያው ሁለት ጥቅም ነው የምናገኘው የሚል ሀሳብ ነው ያለን። Plus ደግሞ ችግኝ ተክሎ መሄድ ግብ አይደለም። በየወሩ፣ በየሶስት ወሩ፣ በየአራት ወሩ እንደዚህ የሆነ ፕሮግራም ቀን ቆርጠን እየመጣን ያው መንከባከብ ይኖርብናል ማለት ነው።